ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁልኝ? የቻናሌ ቤተሰቦች ሁላችሁንም በያላችሁበት ሰላም ብያለሁኝ። ለቻናሌ አዲስ የሆናችሁ ሰዎች እንግዲህ ያው እንደተለመደው ለማበረታቻ subscribe፣ share፣ like ማድረጋችሁን አትርሱ። ዛሬ ያመጣሁላችሁ አንድ በጣም አሪፍ የሆነ point ነው። ይሄም ደግሞ ለብዙዎቻችሁ ይጠቅማል። በአረብ ሀገራት ላይ ላላችሁም እንዲሁም ደግሞ ኢትዮጵያ ላይም ላላችሁም ሰዎች በሙሉ ይጠቅማል። ይሄ ዛሬ ይዤላችሁ የመጣሁትኝ አሁን በዚህ ሰዓት ላይ በዓለም አቀፍ ደረጃ ግብይት እየተፈጸመበት ያለ የባንክ account ነው። ይሄም PayPal ይባላል። PayPal account ን በማንኛውም መልኩ ለምሳሌ እንደ በኦንላይን ንግድ ላይ እንደነ አማዞን ምናምን የተባሉ እንትኖችን ከነሱ ላይ ስትጠልቡ ወይም አንዳንድ ነገሮችን ስታዙ ቀጥታ ክፍያውን በ PayPal እዛ ጋር ማስቀመጥ ወይም ማስገባት ትችላላችሁ። እነዚህ ነገሮች እንግዲህ በምን መልኩ ነው ይህንን PayPal account ከፍታችሁ መጠቀም የምትችሉት የሚለውን በቀላል መንገድ እዚህ ጋር እኔ ላሳያችሁ ሞክራለሁኝ። እንግዲህ ይሄ PayPal account በአሁኑ ሰዓት ላይ ለእንደዚህ አይነት ለንግድ ለመነጋገድ ለንግድ ግብይት ብቻ ሳይሆን የተለያዩ game ኦች አሉ። እነዚህ game ኦች የ cash ክፍያ የሚከፍሉ ማለት ነው። ያም ምንድን ነው? Game ኦቹን ስትጫወቱ እነሱ ላይ በምታጫውቱላቸው ad ወይም እነዚህ ማስታወቂያዎች መሰረት ሂሳብ የሚያስቡላችሁ የተለያዩ game ኦች አሉ። ለምሳሌ ማለት ነው የ cash out የሚባሉ እንትኖች game ኦች። እነዛን game ኦች ስትጫወቱ የሚሰጡትን ክፍያ መቀበል የምትችሉት በእናንተ ባንክ account አይደለም። ቀጥታ ያንን ክፍያ ሊያስገቡላችሁ የሚችሉት በ PayPal account ነው። ስለዚህ እንደዚህ አይነት የ cash game ኦችን እየተጠቀማችሁ ራሱ ወደ PayPal account ኣችሁ ላይ ብር መቀበል ትችላላችሁ፣ ብር መስራት ትችላላችሁ። Game እያደረጋችሁ ራሳችሁን enjoy እያደረጋችሁ እያዝናናችሁ cash መስራትም የምትችሉባቸው ብዙ app ኦች አሉ፣ ብዙ አጭበርባሪዎች አሉ። በተለይም ደግሞ እንደዛውም ደግሞ ብዙ app ኦች አሉ። ከዛ ባሻገር ደግሞ በአሁኑ ሰዓት ላይ እንግዲህ አብዛኛውን በአረብ ሀገር ላይ ያላችሁም እየተጠቀማችሁበት ያለው እንዲሁም ደግሞ ኢትዮጵያ ላይ actually በደንብ ይስራ ይስራ አላቅም የኳይ application እንግዲህ ይከፍላል የሚለውን ነገር በውስጣችን ስላለ ሁላችንም ይሄን application እየተጠቀምን ያለ ነው። ታዲያ ይህን application ስንጠቀም ክፍያ እንደዚሁ በባንክ account ኣችን ላይ አይደለም የሚያስገባልን፣ ቀጥታ እዛ ጋር ሊያያይዝልን የሚችለው የ PayPal account ን ነው። ይህንን የኳይ application እንግዲህ ያው እንደሚታወቀው ይከፍላል ተብሎ በጣም ብዙ ሰዎች እዛ ጋር እንግዲህ የአቅማችሁን ራሳችሁን እያዝናናችሁም በዛው ላይ ደግሞ ብር ለመስራት የምትችሉትን የአቅማችሁን እያደረጋችሁ ነው። እርግጥም ይሄ application በበቂ ሁኔታ ከሰራችሁበት ብር ይከፍላል። አዎ፣ ወደ account ኣችሁ ላይ ያስገባል። ያንንም ለማረጋገጥ በሚል እንግዲህ የተወሰነ እዛ ጋር የሰራሁበትኝን የቆጠረውን ያህል ብር ወደ እኔ የከፈትኩት የ PayPal account ላይ አዘዋውርልኝ ብዬው ወደ እኔ account ላይ ወደዚሁ አሸጋግሮልኛል። ይህንንም እዛ ጋር አረጋግጫለሁ። ስለዚህ ማናችሁም ብትሆኑ እዛ ጋር ኳይ ላይም ያላችሁ የምትጠቀሙ ሰዎች በአግባቡ ይህንን application ከተጠቀማችሁበት ክፍያውን ልታገኙበት ትችላላችሁ። ብዙ ያን ያህል life ን የሚቀይር ምናምን አይነት ነገር አድርጋችሁ ክፍያውን አታስቡት። እዛ ደረጃ ላይ ለመድረስ በጣም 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 መጣርና መታገል ይፈልጋል። በጣም ብዙ follower ና በጣም ብዙ view እንዲኖራችሁ ያስፈልጋል። የዛን ያህል በጣም ጥሩ የሆነ ክፍያ እንድትቀበሉ ማለት ነው። ያም ሆነ ይህ ብቻ የእኔ የዛሬው ነጥቤ ይሄንን PayPal account በተለያዩ account ኦች ላይ የሚሆን የንግድ የመገበያያ website ኦች ላይ እያስገባን እንዴት እቃዎችን መግዛት ወይም ደግሞ ክፍያዎችን መፈጸም ወይም ደግሞ ከእንደዚህ አይነት application ኦች ክፍያዎችን ማስገባት መቀበል እንዴት እንችላለን። ይሄ PayPal በነገራችን ላይ ያው የራሳችሁ ባንክ account ማለት ነው። ምክንያቱም የባንክ credit account ኣችሁን ወይም debit account ኣችሁን ከዛው ጋር ማያያዝ ትችላላችሁ። ስለዚህ በዚህ በ PayPal የሚመጣላችሁን ለእነዚህ application ኦች የሚከፍሉት በ PayPal ስለሆነ በዚሁ የሚመጣላችሁን ዶላሮች እዛ ጋር ያሉትን ወደ ባንካችሁ transfer ማድረግ ትችላላችሁ፣ link አድርጋችሁ አያይዛችሁ፣ አለበለዚያ ደግሞ ከዛው application ላይ ሆናችሁ መክፈል ትችላላችሁ ማለት ነው። ለማንኛውም አብራችሁኝ ትንሽ ደቂቃዎችን ካሳለፋችሁ የ PayPal አከፋፈትን አብረን እንመለከታለን ማለት ነው። እዚህ ላይ screen ኑ ላይ ቀጥታ record እያደረግኩላችሁ እንከታተላለን። አብራችሁኝ ቆዩ።
Okay፣ እንግዲህ ወደ screen record መጥቻለሁኝ። እዚህ ጋር እኩል ከእናንተው ጋር እየከፈትኩኝ ተጨማሪ email account ና ቁጥር በመጠቀም አከፋፈቱን እኩል እንሄዳለን። እኔም እዚህ ጋር ሌላ አዲስ የ PayPal account ይኖረኛል ማለት ነው። ይሄ PayPal account ን በነገራችን ላይ መኖሪያ ፍቃድ የአረብ ሀገራቶች ላይ የምትኖሩ መኖሪያ ፍቃድ ቢኖራችሁም ባይኖራችሁም መጠቀም ትችላላችሁ። ይሄ እንዴት ነው መሆን የሚችለው? ሁሉንም ነገር አሳያችኋለሁ። መጀመሪያ ወደ Google Chrome ላይ እንገባለን። የ PayPal account ኡን active ለማድረግ ማለት ነው። አብራችሁኝ step ኡን ረጋ ባለ መልኩ ተከታተሉት። Okay፣ እንግዲህ እዚሁ ላይ search ላድርገው። ያው PayPal እኔ ቀድሜም የጻፍኩት ስላለ እዚሁ ላይ ገባለሁኝ። PayPal ላይ create PayPal account። እንግዲህ account ኡ ካላችሁ እናንተ login ነው የምትሉት ወደ account ኡ ለመግባት ማለት ነው። አሁን ግን አዲስ ገና account እየከፈታችሁ ስለሆነ create PayPal account የሚለው ላይ ትገባላችሁ። ይሄ በስልካችሁም ብትገቡ ተመሳሳይ የሆነ step ነው የሚመጣው። ትንሽ ብቻ የተለየች ወደ በኋላ ላይ የሚመጣ ነገር አለ። እሷ ነች ልዩነቷ እንጂ ከዛ ውጪ ሁሉ ነገር ተመሳሳይ ነው። እንግዲህ እዚህ ጋር እንደምትመለከቱት የ PayPal page ኡ active ሆኗል። Login የሚላለው ይሄ እናንተ register ካድርጋችሁ ከጨረሳችሁ በኋላ የምትገቡበት ነው። Sign up ወደሚለው አዲስ እናንተ እየተመዘገባችሁ ስለሆነ ማለት ነው። Sign up የሚለውን ትነኩታላችሁ። ይኸው ቀላል step። ሁላችሁም የ PayPal account ባለቤት ሆናችሁ የባንክ እንደ ባንክ account ነው የሚያገለግለው። የ international ዓለም አቀፍ ግብይቶችን መፈጸም ትችላላችሁ። ከየትኛውም የኦንላይን ንግድ ላይ ግዢ መግዛት ትችላላችሁ። ግዢ መግዛት፣ ክፍያ መፈጸም፣ ብር ማስተላለፍ፣ ሁሉንም ነገር ትችላላችሁ ማለት ነው። Okay, sign up። I think connection ትንሽ እንትን እያደረገ ነው። Okay፣ ለማንኛውም እዚህ ጋር ልክ sign up ብላችሁ ስትመጡ ይሄ account ኣችሁ የ personal account ነው፣ የግል account ነው ወይስ ለቢዝነስ የምትፈልጉት account ነው ይላል። ያው እናንተ ለግላችሁ ስለሆነ personal account የሚለውን ትመርጡለትና እዚሁ ላይ እንዳለ active አድርጋችሁት continue እንለዋለን። Okay፣ ከዚህ በኋላ እንግዲህ ሞባይል ቁጥራችሁን እዚህ ጋር ታስገባላችሁ ማለት ነው። እኔ እንግዲህ አሁን እዚህ ያው የሳውዲ አረቢያ ስለሆነ automatically 966 ብሎ ነው የጀመረው። የኢትዮጵያም ከሆነ እዚሁ ላይ +2519 ወይም ደግሞ የመደበኛ ስልክም ብቻ የሞባይል ነው እዚህ ጋር የሚገባው። የትኛውም ሀገር ኮዱን እዚህ ጋር ትጠቀማላችሁ ማለት ነው። ስለዚህ እኔ እዚህ ጋር አሁን አንድ ተለዋጭ ስልክ አለኝ፣ በሱ ላድርግና ልሞክረው። Okay፣ እንግዲህ ይህንን ቁጥር አስገብታችሁ ትክክል መሆኑን ታረጋግጡና next ትሉታላችሁ። Next እንዳላችሁት ወዲያውኑ message ስልካችሁ ላይ ይደርሳል ማለት ነው። ይሄ የምታስገቡት ስልክ ቁጥር እጃችሁ ላይ ያለ ቁጥር መሆን አለበት። ምክንያቱም ኮድ ወዲያውኑ ማስገባት ስለሚጠበቅባችሁ ማለት ነው። Okay, and then next ልበለው። ከዛ በኋላ እንግዲህ እዚህ ጋር የ confirmation code አለ። እሱን confirmation code message ላይ መምጣቱን ሄዳችሁ ታረጋግጣላችሁ። ይኸው እኔ ጋር አሁን ወዲያው መጥቷል። በጣም በፍጥነት ነው የሚመጣው። 5899 ነው 97። ይኸው አሁን እንግዲህ የስልክ ቁጥሬን አረጋግጦልኛል ማለት ነው። Okay፣ ከዛስ እዚህ ጋር መግባት የምትፈልጉት በምን Gmail account ኣችሁ ነው? የ Gmail account ኣችሁን ወይም ደግሞ የ Yahoo account ኣችሁን ማንኛውንም አድራሻ ያላችሁን የኢሜይልም ይሁን ማንኛውንም እዚህ ጋር ትመዘግባላችሁ። ይሄ የምትመዘግቡት account መጠንቀቅ ያለባችሁ እንግዲህ ይሄንን የ Gmail account ኣችሁን ከብር ጋር እያነካካችሁት እያያያዛችሁት ስለሆነ አብዛኞቻችሁን ደግሞ እኔም የታዘብኩት ነገር አረብ ሀገራት ላይ ያላችሁ እህት ወንድሞች Gmail account ወይም ደግሞ ስልካችሁን የምታስከፍቱት ሞባይል ቤት እየሄዳችሁ ወይም ደግሞ በሰው ነው።
ስለዚህ ይህንን ነገር ጥንቃቄ አድርጉ። Password ኡ ምንጊዜም የግላችሁ መሆኑን ማረጋገጥ መቻል አለባችሁ። Gmail account ኣችሁን ለሰው የሚያውቀውን Gmail account ከሆነ እዚህ ጋር የምትጠቀሙት እንግዲህ የባንክ account ኣችሁን አሳልፋችሁ እየሰጣችሁ ነው ማለት ነው። ስለዚህ እኔ እዚህ ጋር አንድ ለስራ ጉዳይ የምጠቀምበትን የ Yahoo account ላስገባ። Okay፣ እንግዲህ እዚህ ጋር ያው አስገብቻለሁኝ። እናንተም ያው የ Gmail account ኣችሁን @gmail.com ምናምን ምናምን እያላችሁ ማስገባት ትችላላችሁ ማለት ነው። ከዛ በኋላ እዚህ ጋር የሚጠይቃቸውን ነገሮች በሙሉ ታስገባላችሁ። First name የእናንተን ስማችሁን፣ የአባት ስማችሁን። Okay፣ እዚህ ጋር እኔ እንግዲህ እንድሽ ልበለው፣ እንድሽ ብዬ አለፍኩት። Last name ላይ እንድሽ ቲዩብ አልኩት። በነገራችን ላይ ይሄንን account መልሼ ስለምዘጋው ነው ያው ጥንቃቄ የጎደለው ነገር እዚህ ጋር የምጽፈው ማለት ነው እንጂ ትክክለኛ ስማችሁን ለመጠቀም ሞክሩ። ምክንያቱም account ኡን በኋላ ላይ ከባንክ ጋር የተነካካ የተያያዘ ስለሚሆን የእናንተ ስም የአባታችሁ ስም ምናምን ተመሳሳይ መሆን መቻል አለበት። ከዛ በኋላ create your password ይላል። ይሄን password ኣችሁን ስታስገቡ ብትችሉ ብትችሉ በጣም ጠንካራ password ኦች መጠቀም አለባችሁ። ጠንካራ password ኦች የሚባሉት ቁጥርን እንዲሁም ደግሞ ፊደልን፣ ከዛ በኋላ ደግሞ ከቻላችሁ ምልክቶችን እየተጠቀማችሁ፣ ለምሳሌ እንደዚህ at ወይም ደግሞ እነዚህ የ hash ምልክቶች ምናምን እነዛ አይነት ምልክቶችን አብራችሁ አቀናጅታችሁ ብትጠቀሙ password ኣችሁ ጠንካራ ይሆናል ማለት ነው። አሁን ለጊዜው እኔ አንድ password እዚህ ላይ ላስገባ። Okay፣ ከዛ በኋላ ይሄንን password ያስገባችሁትን መልሳችሁ እዚህ ጋር ትደግሙታላችሁ። እንግዲህ ሁለቱም ጋር ያስገባችሁት password ትክክለኛ ከሆነ የ right ምልክት እዚህ ጋር ያስቀምጥላችኋል ማለት ነው። የተሳሳተ ከሆነ ግን ቀይ ያበራባችኋል። ከዛ በኋላ ምን ትሉታላችሁ? Next። Okay፣ ይቅርታ እንግዲህ ይሄ የኔ account ስለሆነ ነው ወዲያው ወዲያው የሚያበራብኝ። Okay፣ ይሄንን nationality ይላል። ዜግነታችሁ ምናዊ ናችሁ? Nationality ውን እዚህ ጋር ትሞላላችሁ። እንግዲህ እኔ ያው ኢትዮጵያዊ ነኝ አይደል? ነው መሰለኝ እንግዲህ። እሺ፣ ለማንኛውም ያው እኔ ኢትዮጵያዊ ነኝ እዚህ ጋር። ከዛ በኋላ ልደት እንግዲህ እናንተን በመሰላችሁን ትሞላላችሁ። ትክክለኛው ልደት 12 12። እሺ፣ ለማንኛውም ከዛ በኋላስ እንግዲህ ቅድም የነገርኳችሁ ይሄ ልደት ትክክለኛ የራሳችሁን ትሞላላችሁ። እኔ ቀድሜ እንደነገርኳችሁ ነው account ኡን ስለምዘጋው ዝም ብዬ ነው መሞላ ያለሁትኝ። እዚህ ጋር ነው እንግዲህ ዋናው ነገር ምንድን ነው? እናንተ የ ID ካላችሁ national ID፣ ኢቃማ ካላችሁ national ID ብላችሁ መጠቀም ትችላላችሁ። አለበለዚያስ መታወቂያ ነገሮች ከሌላችሁ ደግሞ ፓስፖርት የሚለውን ትነኩታላችሁ። በፓስፖርት ቁጥራችሁ መክፈት ትችላላችሁ ማለት ነው። ፓስፖርት ውስጥ ከሌለ በነገራችን ላይ ይሄንን አማራጮች በስልክ ላይ ስገባ ሁሉም አልመጡልኝም ነበረ። I don't know፣ ምናልባት ልዩነት ከኖራቸው አላቅም። ለማንኛውም ልታገኙ ትችላላችሁ እዛ ጋር። እነዚህን አማራጮች ካላገኛችሁ ደግሞ በኮምፒውተር እየተጠቀማችሁ መክፈት ትችላላችሁ ማለት ነው። ስለዚህ አሁን እኔ ለምሳሌ በፓስፖርት አድርጌ ልመዝግበው ማለት ነው። እኔ ያው already የዚህ ሀገር የ ID ን የኢቃማ ቁጥሬን ስለተጠቀምኩበት እሱን ደግሜ መጠቀም አልችልም። Okay፣ ለሙከራ እዚህ ጋር እንግዲህ የኔን የፓስፖርት ቁጥር ያስቀመጥኩት አለ። ይሄንን ፓስፖርት ቁጥር እዚሁ ላይ አስገባዋለሁኝ። ይኸው ይሄ አሁን የፓስፖርት ቁጥሬ ነው። ከዛስ በኋላ ይሄ አድራሻችሁ ችግር የለውም። ኢትዮጵያ ላይ ያላችሁም ከሆነ እዚህም አዲስ አበባ ላይ ማነው ሳዑዲ ላይም የትኛውም ሀገር ላይ የመንገዱን ወይም ደግሞ የአንደኛውን አካባቢ ትጽፉታላችሁ። Okay፣ ለምሳሌ ሄራ Street ጅዳ፣ ይሄንን ትተውታላችሁ፣ ችግር የለውም። City ይላል። ይሄ ሪያድ ጅዳ ነው። Okay፣ እዚህ ላይ በነገራችን ላይ ጅዳ የሚለውን ብመርጥለት ሄራ ጅዳ።
Okay፣ ይሄንን ሲላል ከዛ በኋላ ምን ታደርጋላችሁ? ይሄንን I confirm የሚለውን ታረጋግጡለታላችሁ። Right ምልክት አድርጋችሁ ታልፋላችሁ። ከዛስ agree and create account። አሁን እንግዲህ account ኣችሁ እዚህ ጋር እየተፈጠረ ነው ማለት ነው። ይሄው አሁን already you are in አላችሁ። ከዛስ በኋላ ምን ማድረግ ትችላላችሁ? ከዚህ በኋላ payment ኦችን መላክ፣ መግዛት፣ shop with ease with your new accounts ይላል። Shop with PayPal፣ ይኸው get started ብትሉ ወደዛው እንትን ያደርጋችኋል። Already አሁን system ኡ ላይ እዚህ ጋር አሁን እኔ ገብቻለሁ ማለት ነው። Check ላድርገው። አዲስ account እዚህ ጋር ልግባና ወደ PayPal login ብዬ እንደ አዲስ ልጀምረው እዚህ ጋር፣ ምክንያቱም የሚቀረን አንድ step አለ፣ ወሳኝ የሆነ step። ያንን step ካልጨረሳችሁ በስተቀር የ PayPal account ኣችሁ active መሆን አይችልም። እዛ ጋር ክፍያ መቀበልም መስጠትም መክፈልም አትችሉም። ይሄንን አሁን እዚህ ጋር ማሳያችሁን ካልጨረሳችሁ ያንን ማድረግ አትችሉም። Okay፣ የ PayPal account አሁን login ይኸውላችሁ already active ሆኖልኛል፣ ገብቷል ያለው ማለት ነው account ኤ ላይ። ይኸው balance ኤ ስንት ይላል? የ PayPal balance 00 US dollar። የሚቆጥረው ያው በዶላር ነው፣ ምክንያቱም ክፍያዎችንም እዚህ ጋር የምትፈጽሙት በዶላር ስለሆነ ማለት ነው። እዚህ ጋር link a card or a bank ይላል። ምን አይነት ካርዶችን ነው እዚህ ጋር እንትን የምታደርጉት? የ credit card ወይም ደግሞ debit card የባንካችሁ ካለ ቁጥሩን እዚህ ጋር ይህንን ተጭናችሁ attach ማድረግ ትችላላችሁ ማለት ነው። የፓስወርዱንና የ debit card ኡን ቁጥር እዚህ ጋር ታገናኛላችሁ። ከዛስ በኋላ ከፈለጋችሁ ደግሞ እዚህ ጋር ምናልባት እነዚህን ግን ይሄ option ያለው ይመስለኛል የአሜሪካን ላይ ነው። ግን የሚከፍትላችሁ ከሆነ ግን ቀጥታ የባንካችሁን account ም እዚሁ ላይ መመዝገብ ትችላላችሁ። Okay፣ የመጨረሻው ወሳኙ ይሄ የከፈትነው የ PayPal account active ሆኖ በሙሉ ሊታይልን ወይም ደግሞ ክፍያ ለመፈጸም እንዲሁም ደግሞ ለመቀበል የሚያስችለን የመጨረሻ አንድ step ይኖረናል። ያ ምንድን ነው? Setting ላይ ትገባላችሁ፣ የራሳችሁ account ላይ ማለት ነው። ከዛ በኋላ ይሄ የመዘገባችሁት የ Yahoo ወይም ደግሞ የ Gmail account confirm መደረግ መቻል አለበት። ይኸውላችሁ አሁን የኔ ይሄ ያስገባሁትኝ ነው። ምን አድርጎበታል? በቀይ አብርቶበታል። Unconfirmed ይላል። ይሄንን ካላረጋገጣችሁለት ኢሜይላችሁን ክፍያ መቀበልም ክፍያ መፈጸምም አትችሉም። እንደዚሁ ተንጠልጥሎ ነው የሚቀረው። Primary የሚል አለ፣ ስልክ አለ እዚህ ጋር። ስለዚህ ይሄንን ምንድን ነው unconfirmed ይላል። Confirm የሚለውን ይሄንን ቀጥታ ስትነኩት፣ ኢሜይላችሁን ስትነኩት ወዴት ይልክላችኋል? Message ለኢሜይል የመዘገባችሁት ኢሜይል ላይ message code ይልክላችኋል። ያንን ኮድ እዛው ላይ confirm አድርገኝ የሚል ይመጣላችኋል። ያንን ነክታችሁ ስትሄዱ እዚህ ጋር በአረንጓዴ ይሆንላችኋል፣ ወይም ደግሞ ይሄ ቀይ አድርጎ ያስቀመጠውን ይሰርዘዋል ማለት ነው። በተደጋጋሚ እኔ እዚህ ጋር ስሞክር ያየሁት ነገር ምንድን ነው? አንድ Gmail account ሲሆን confirm አድርግልኝ እያላችሁ ስትልኩት እናንተ ጋር ምናልባት ላያስቸግራችሁም ይችላል። ነገር ግን እኔ ጋር እዚህ ጋር ደጋግሞ አስቸግሮኝ ስለነበረ የሌላ ሰውንም account ስከፍት እዛ ጋር ያየሁት ነገር አንድ Gmail እዚህ ጋር አስገብቼ ያንን confirm ለማድረግ በጣም ያታግለኝ ነበረ። ኢሜይሉን message ይደርሰኛል። ከዛ በኋላ ግን confirm አያደርግልኝም፣ አያረጋግጥልኝም ነበር። ስለዚህ ተጨማሪ አንድ ሌላ Gmail account ጨመርኩለት። ይኸው እዚህ ጋር መጨመር ትችላላችሁ። ይሄን add new የሚለው ማለት ነው። አዲስ Gmail account ጨመርኩለትና ሌላ ሰርቼ ከፍቼ ማለት ነው። ያንን Gmail account አረጋግጥልኝ ስለው ሁለተኛውን ወዲያው አረጋገጠልኝ። Message ላከልኝ፣ ወዲያው ተቀበለኝ። ከዛ በኋላ ተመልሼ ይሄንን ዋናውን የምፈልገውን Gmail account እሱን አረጋግጥልኝ ስለው ወዲያውኑ ይሄንንም ተቀበለኝ። ከዛ በኋላ እናንተ ለየትኛውም ቦታ ልታሳውቁት ወይም ክፍያ ለመቀበል ልትመዘግቡት የምትፈልጉትን Gmail account primary ታደርጉታላችሁ። Primary Gmail account ኣችሁን። ከዛስ በኋላ ክፍያ ስትቀበሉም ይሆን ክፍያ ስትፈጽሙ ወይም ደግሞ የተለያዩ application ኖች ላይ የ PayPal account ኣችሁን አስገቡ ወይም መዝግቡ ሲላችሁ የምታስገቡት ምንድን ነው? ምንም ኮድ ወይም ሌላ ሚስጥራዊ ነገሮች የለውም። የምትጠቅሱለት ይሄንን Gmail account ኣችሁን ብቻ ነው። የ primary account የሚለውን የ Gmail account ኣችሁን ይሄንን ብቻ ትጠቅሱለታላችሁ። ከዛ በኋላ ቀጥታ ወደ account ኣችሁ ላይ ብሩ transfer ይሆናል ማለት ነው። እንግዲህ ዛሬን ይዤላችሁ የመጣሁትኝ ይሄው ነበረ።
የ PayPal ን አገልግሎት እንግዲህ ሁላችሁም በያላችሁበት ይሄንን chance ተጠቅማችሁበት እንደምትጠቀሙበት ተስፋ አረጋለሁኝ። በየትኛውም ገበያ ላይ መገበያየት የዓለም አቀፍ international ግብይቶችን መፈጸም ትችላላችሁ። የትኛውም ቦታ ላይ ሆናችሁ፣ ህጋዊ ሆናችሁም አልሆናችሁም ይሄንን PayPal account ከፍታችሁ የግላችሁ ባንክ account ማድረግ ትችላላችሁ። በነገራችን ላይ ይሄን PayPal account ከከፈታችሁ በኋላ ልክ እንደ ባንክ ደብተራችሁ በጣም በጥንቃቄ መያዝ ያስፈልጋችኋል። Password ኡንም password እዛ ጋር ያስገባላችኋል። ያስገባችሁትንም ሁሉንም ነገር secure አድርጋችሁ መጠቀም አለባችሁ ማለት ነው። በነገራችን ላይ እዛ ጋር password የምትሰጡት አለ። ያንን password ኣችሁን እንግዲህ Gmail ካስገባችሁ በኋላ በፍጹም መርሳት የለባችሁም። Actually ከረሳችሁት forgot password የሚለው ላይ ብላችሁ ወደ Gmail account ኣችሁ ላይ መልሶ password እንዲልክላችሁ ታደርጋላችሁ። እዛ process ውስጥ ላለመግባት ግን የምታስገቡትን password ወይ በጭንቅላታችሁ መያዝ አለባችሁ፣ አለበለዚያ ደግሞ ጥሩ ማስታወሻ ቦታ ማስታወሻ ላይ ጽፋችሁ ማስፈር ይጠበቅባችኋል ማለት ነው። ለማንኛውም አብራችሁኝ ለነበራችሁ ቆይታ በጣም አመሰግናለሁኝ። ይሄንን PayPal account ሁላችሁም ከፍታችሁ እንደምትጠቀሙበት ተስፋ አረጋለሁኝ። አብራችሁኝ ስለነበራችሁ አመሰግናለሁ። ሰላም ቆዩኝ። በሌላ ዝግጅት እንገናኛለን።